አፋሩ እሳተ ገሞራ ፈነዳ። እሳት እየተፋ ነው። የመሬት መንቀጥቀጡም ለየለት። ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩት አካባቢዎች አንዱ በሆነው የአፋር ዱለቻ ወረዳ ዶፋን ተራራ ላይ ዛሬ ጠዋት 11 ሰዓት የተከሰተው እሳተ ገሞራ በርካታ ኢትዮጵያውያንን አስደንግጧል። ይህንንም ተከትሎም በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ርብርብ እየተደረገ መሆኑን በአፋር ክልል የጋቢ ረሱ ዞን አስተዳዳሪ አብዱ አሊ ተናግረዋል። በጣም ፍልውሃው እየፈለቀ ይገኛልም ብለዋል። እሳተ ገሞራው ፈንድቶ ጭስና እሳት እየተፋ ነው፣ ፍልውሃም እየፈለቀ እንዳለ ጨምረው ገልጸዋል። ሰሞኑን በአፋር ክልል ያለው የመሬት መንቀጥቀጥ ከዕለት ወደ ዕለት እየጨመረ መጥቷል። ነገሩ አስጊም ሆኗል። በአዲስ አበባ በተለያዩ አካባቢዎች የመሬት መንቀጥቀጥ ንዝረቱ ተሰምቷል። በቦሌ አራብሳ፣ በቱሉ ዲምቱ፣ በአቃቂ ቃሊቲ፣ በጋርመንት፣ በጀሞና በመሳሰሉት በአዲስ አበባ አካባቢዎች የመሬት መንቀጥቀጡ ንዝረት ተሰምቷል። በአዲስ አበባ ባሉ ከላይ ስማቸው በተጠቀሱት አካባቢዎች በህንፃዎች ላይና በኮንዶሚኒየሞች ቤት የሚኖሩ ግለሰብ የቤታችን ዕቃ ሲንቀሳቀስ አይተናል ሲሉ ምስክርነታቸውን ገልጸዋል። ካልጋ ላይም እንድንወርድ ተገደናልም ሲሉ ተናግረዋል። የአዲስ አበባ የመሬት ንዝረት ከዕለት ወደ ዕለት እየጨመረ መጥቷል። በአፋር ክልልም በተደጋጋሚ የመሬት መንቀጥቀጥ የተከሰተ ሲሆን እስካሁን ድረስ ትምህርት ቤቶች፣ የጤና ተቋማት በመሬት መንቀጥቀጡ ፈርሰዋል። የግለሰብ መኖሪያ ቤቶችም እንደፈረሱ ተገልጿል። በአሁኑ ሰዓት አፋር ያሉ ግለሰቦች ከመሬት መንቀጥቀጡ አደጋ ለመሸሽ በማለት ከብቶቻቸውን ይዘው እየተሰደዱ ይገኛሉ። መንግስት በአፋጣኝ ይድረስልንም እያሉም ይገኛል። በኢትዮጵያ ከ2017 ዓ.ም ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገመና ንዝረታቸው እስከ ማዕከላዊ ኢትዮጵያ አዲስ አበባ ከተማ ድረስ እየተሰማም ይገኛል። የዘርፉ ባለሙያዎችም በተለይ ወርሃ መስከረምና ጥቅምት ተደጋጋሚ የመሬት መንቀጥቀጥ ክስተቶች የነበሩባቸው ወራቶች እንደሆኑም ገልጸዋል። በህዳር ወር ጋብ ብሎ የነበረው ርዕደ መሬት ካለፈው ሳምንት ጀምሮ በተደጋጋሚ እየተከሰተ ሲሆን ከእስካሁኑ በሬክተር ስኬል ከፍተኛው ርዕደ መሬት የታየውም ባለፉት ቀናት ነው። የኢትዮጵያ የርዕደ መሬት መመዝገቢያ መረብ ኃላፊ የሆኑት ፕሮፌሰር አታላይ አየለ ተፈጥሯዊ ክስተት ጸጥ ብሎ ቆይቷል፣ ነገር ግን እንቅስቃሴውን ካለፈው ሳምንት ጀምሮ በሬክተር ስኬል እስከ 5.1 ደርሷል ሲሉ ለቢቢሲ ተናግረዋል። ከእሁድ ታህሳስ 20 2017 ዓ.ም ከሰዓት ጀምሮ ጎላ ጎላ ያሉ የመሬት መንቀጥቀጥ ባህሪዎች እያየን እንገኛለንም ብለዋል። በአንድ ቀን ውስጥ ብቻ እስከ 40 የሚደርሱ የመሬት መንቀጥቀጥ አደጋዎች ተከስተዋል። በዓለም አቀፍ ደረጃ በሬክተር ስኬል እስከ 9.5 የሚደርስ ርዕደ መሬት ከፍተኛ የተባለ ደረጃን የሚይዝ ነው የሚሉት ባለሙያው፣ በኢትዮጵያ ከፍተኛ የተባለው የመሬት መንቀጥቀጥ በአፄ ምኒልክ ዘመነ መንግስት 6.8 ሬክተር ስኬል የሆነ ርዕደ መሬት መከሰቱንም ተናግረዋል። ፕሮፌሰር አታላይ ሰሞነኛ ክስተቶች መካከለኛ ደረጃ የሚሰጣቸው ርዕደ መሬቶች መሆናቸውን ጠቁመው ርዕደ መሬቶቹ የሚከሰቱባቸው ስፍራዎች ግን የጉዳት ደረጃቸውን እንደሚወስኑትም ገልጸዋል። ጉዳት ለማድረስ መሀል ከተማ ከተፈጠረ 3.0 ሬክተር ስኬል ጉዳት ሊያደርስ ይችላል። የተፈጠረበት ቦታ የት ነው የሚለው እንጂ አሁን የተፈጠረው ከፍተኛ ነው የሚባል አይደለም ሲሉም አብራርተዋል። በኢትዮጵያ የርዕደ መሬት ክስተት ቀጣይነት ሊኖረው እንደሚችል ሲናገሩም ከዚህ ከፍ ሊል የሚችልበት እድል ይኖራል፣ እየቀነሰም ሊሄድ ይችላል፣ በቅርብ ጊዜ ግን የሚቋረጥ አይመስልም ብለውም ገልጸዋል። ስለ መሬት መንቀጥቀጥ አስደናቂ እውነታችን እዚህ ላይ ላጋራችሁ። የአዋሾች ስምጥ ሸለቆ እስከ ደቡብ አፍሪካ ድረስ ይዘልቃል። ይህ ከአፍሪካ ተነስቶ እስከ ደቡብ አፍሪካ ድረስ የሚደርሰው ስምጥ ሸለቆ የመሬት መንቀጥቀጥ የሚከሰትበት አካባቢ ነው። የመሬት መንቀጥቀጥን ከሰው ልጅ የበለጠ የሚገነዘቡት እንስሳት ናቸው የሚል መረጃ ቢነገራችሁ ምን ይሰማችሁ ይሆን? በተለይ ዝሆን የተባለው እንስሳ የመሬት መንቀጥቀጥና የእሳተ ገሞራ እንደሚነሳ ከተገነዘበ ቀደም ብሎ ከአካባቢው ይለቃል። ከዝሆን በተጨማሪ ሌሎች እንስሳቶችም የመሬት መንቀጥቀጥ ወይም ርዕደ መሬት አደጋን የማወቅ ጸጋው ከፈጣሪ ተሰጥቷቸዋል። ሌሎች የሰው ልጆች ደግሞ በቴክኖሎጂ ጭምርም ታግዞ ስለ መሬት መንቀጥቀጥ አደጋ ቀደም ብሎ የመረዳት አቅሙ ዝቅተኛ ነው ተብሎ ተነግሯል። በየዓመቱ በሚሊዮን የሚቆጠሩ ርዕደ መሬቶች በዓለም ዙሪያ ይከሰታሉ። USGS እንደሚለው አብዛኛዎቹ መጠናቸው አናሳ ነው፣ አሊያም እጅግ በራቀ ቦታ ስለሚከሰቱ ሳይመዘገቡ ያልፋሉ። ርዕደ መሬት የቀን ርዝመት ሊያዛባ ይችላል። ለምሳሌ በአውሮፓውያኑ 2011 ጃፓንን በመታት 8.9 ሬክተር ስኬል ርዕደ መሬት ምክንያት ምድራችን ከሌላኛው ጊዜ በ1.8 ማይክሮ ሰከንድ ፈጥና ነው የሾረችው። ይህ ደግሞ ቶሎ እንዲነጋ አድርጓል። ሳን ፍራንሲስኮ ወደ ሎስ አንጀለስ እየተጠጋች ነው። በርዕደ መሬት ምክንያት የአሜሪካዋ ሳን ፍራንሲስኮ ከተማ በየዓመቱ 2 ኢንች ወደ ሎስ አንጀለስ እየተጠጋች ትገኛለች።
ከርዕደ መሬት በፊት ውሃ ልዩ ጠረን ሊያመጣ ይችላል። ኩሬዎች፣ ሐይቆችና ሌሎች የማይፈሱ ወንዞች ከርዕደ መሬቱ አስቀድመው ከባድ ሽታ ሊያመጡና ሞቅ ሊሉ ይችላሉ። ፓሲፊክ ውቅያኖስ የርዕደ መሬት ማዕከል ነው። ፓሲፊክ ውቅያኖስ የዓለማችን ርዕደ መሬቶች 90% የሚሆኑት የሚነሱበት ስፍራ ነው። የቺሊዋ ከተማ በርዕደ መሬት ምክንያት 10 ጫማ ፈቀቅ ብላለች። በአውሮፓውያኑ 2010 ኮንሴፕሲዮን በተሰኘችው ከተማ በተከሰተ 8.8 magnitude ርዕደ መሬት ምክንያት ከተማዋ 10 ጫማ ወደ ምዕራብ ፈቀቅ ብላለች። እንስሳት ከርዕደ መሬቱ በፊት የባህሪ ለውጥ ያሳያሉ። በተለይ በኢንዶኔዥያው ሱናሚ ወቅት በርካታ እንስሳትና አዕዋፋት ወደ ከፍታ ስፍራ ሸሽተዋል። ሳይንቲስቶች እንደሚያምኑት እንስሳት ከሰዎች የተሻለ የመሬት ንዝረትን ቀድሞ የማወቅ አቅም አላቸው። የመሬት መንቀጥቀጥ በአዋሽ ስምጥ ሸለቆ እንዴት አስጊ ሊሆን ቻለ? አዋሽ በታላቁ አፍሪካ ስምጥ ሸለቆ ውስጥ የሚገኘው ይህ ስምጥ ሸለቆ ከመካከለኛው ምስራቅ እስከ ደቡብ አፍሪካዊቷ ሀገር ሞዛምቢክ ድረስ የተዘረጋ ነው። ይህ ስምጥ ሸለቆ በዓለማችን አህጉር የሚያቋርጥ ብቸኛው ሸለቆ ሲሆን ሳይንቲስቶች እንዴት አህጉራትን እንደሚመሰርቱ የሚያጠኑበትም ነው። እርግጥ ነው አፍሪካ ቀንድን ሰንጥቆ ወደ ደቡብ የሀገሪቱ ክፍል የሚያልፈው ስምጥ ሸለቆ ልክ እንደ ፓሲፊክ ውቅያኖስ ነውጠኛ ለሚባሉት ርዕደ መሬቶች የተጋለጠ አይደለም። የናሳ መረጃ እንደሚያሳየው በምስራቅ አፍሪካ ስምጥ ሸለቆ ለመጨረሻ ጊዜ ከባድ የሚባል ርዕደ መሬት የተከሰተው በአውሮፓውያኑ 2005 ሲሆን የጥንካሬ መጠኑ 6.8 ነበር። ይህ የታንጋኒካ ሐይቅ አካባቢ የተከሰተው ርዕደ መሬት ንዝረቱ 970 ኪሎ ሜትር ተጉዞ እስከ ኬንያ መዲና ናይሮቢ ድረስ ተሰምቶም እንደነበር ይታወሳል። ከ100 ሚሊዮን በላይ ነዋሪዎች ባቀፈው ታላቁ ስምጥ ሸለቆ ለዓመታት ይህ ነው የሚባል በሰውና በንብረት ላይ ጉዳት ያስከተለ ርዕደ መሬት ባይኖርም አደጋው ግን የለም ለማለት አይቻልም። የዓለም ባንክ ዘገባ። ዓለም ባንክ በዘገባው የታላቁ ስምጥ ሸለቆ አካባቢ ያሉ ህንፃዎች ጥራታቸው ዝቅተኛ በመሆኑ መካከለኛ የሚባሉትን ከ5.0 እስከ 6.0 ያሉ ርዕደ መሬቶች ቢከሰቱ የሰውን ሕይወት አደጋ ላይ ሊጥሉ ይችላሉ ሲሉም ያስጠነቅቃል። ዓለም ባንክ ጨምሮም በዚህ የስምጥ ሸለቆ አካባቢ ባሉ ከተሞች ውስጥ በድህነት የሚኖሩ ከ30 ሚሊዮን በላይ ሰዎች አሉ። ይህ ቁጥር በአውሮፓውያኑ 2050 እጥፍ ሊሆን ይችላል። በአውሮፓውያኑ 2016 በታንዛኒያ በተከሰተ 5.9 ሬክተር ስኬል ርዕደ መሬት ምክንያት 20 ሰዎች መሞታቸውንና 269 ሰዎች መቁሰላቸው አይዘነጋም። ከዚህም በተጨማሪ ባለፉት ዓመታት በኢትዮጵያ፣ በማላዊ፣ በሞዛምቢክና በዩጋንዳ የተለያዩ ርዕደ መሬቶች ተከስተዋል። የአሜሪካው የጠፈር ምርምር ተቋም ናሳ እንደሚለው የታንጋኒካ ሐይቅ እንዲፈጠር ምክንያት የሆኑ ስነ ምድራዊ ክስተቶች የሚቀጥሉ ከሆነ ወደፊት ምስራቅ አፍሪካ ከተቀረው አፍሪካ ይገነጥላል። ታላቁ ስምጥ ሸለቆ ደግሞ ውቅያኖስ ይሆናል። ከታላቁ ስምጥ ሸለቆ በተቃራኒ የአሜሪካኖቹ ካሊፎርኒያና አላስካ በጣም በርካታ የመሬት መንቀጥቀጥ የሚያስተናግዱ ስፍራዎች ናቸው። እነዚህ የአሜሪካ ግዛቶች በየዓመቱ በመቶዎች የሚቆጠሩ ርዕደ መሬቶች ያጋጥማቸዋል። ስለ መሬት መንቀጥቀጥ ያሰናዳነው መሰናዶ ከዚህ ከላይ የሰማችሁትን ይመስላል። ፈጣሪ ኢትዮጵያውያንን ከመሬት መንቀጥቀጥና ከእሳተ ገሞራ ይጠብቃቸው እያልን መሰናዷችንን እዚህ ላይ እንቋጫለን። ቻናላችንን subscribe፣ like፣ share በማድረግ ቤተሰብ እንሁን የዕለቱ መልእክታችን ነው። ሰናይ ጊዜ ለሁላችንም።